የሁሉንም social media ማለት ይቻላል የፌስቡክ፣ የቴሌግራም፣ የኢንስታግራም፣ የቲክቶክ፣ የዩቲዩብ ሁሉንም እንዴት hack ማድረግ እንደምንችል ቀጣይ ባለ ቪዲዮ እናያለን። ቤተሰብ ያልሆናችሁ subscribe ን የደውል ምልክቷን በመጫን subscribe ያድርጉ።
መጀመሪያም ወደ Play Store ኣችን ሄድና Play Store ኣችን ላይ ሄደን እኔ የምጽፈውን ሁላችሁም ትጽፋላችሁ ማለት ነው። እዚህ ጋር ጽፌ ስላስቀመጥኩት SMS Forwarder ብላችሁ ትጽፋላችሁ እዚህ ጋር እንዳለው፣ ወይም link ኡን የቴሌግራም ቻናል ሊያስቀምጥላችኋለሁ። ዩቲዩብ ስለሚዘጋብኝ የዩቲዩብ description board ላይ ማስቀመጥ አልችልም። ትክክለኛ link ኡን የቴሌግራም ገጼ ላይ ማግኘት ትችላላችሁ። Search ታደርጋላችሁ። Search ካደረጋችሁ በኋላ የመጀመሪያ ደረጃ ላይ ትመጣለች ማለት ነው። SMS Forward የምትለው እኔ install ስላደረግኩት እዚህ ጋራ መጥቶልኛል ማለት ነው። ከዛ open የምትለዋን ምልክት እጫናለሁ። ከዛ open የምትለዋን ምልክት ከተጫንኩ በኋላ እዚህ ጋር ምን መጣ? Okay የምትል ምልክት መጣች። Okay የምትለዋን ምልክት እጫናለሁ። እዚህ ጋር እስከሚቆጠር እጠብቅና right አደርጋለሁ። Agree ማለት ነው። Agree ካደረግኩ በኋላ okay እላታለሁ እዚህ ጋር እንደምታዩት ማለት ነው። ከዛ ትንሽ ትጠብቁታላችሁ። Network load እስከሚያደርግ ነው፣ ከ server ኡ ጋር connect እየሆነ ስለሆነ። ሁላችሁም እዚህ ጋር ማሰብ ያለባችሁ በጥንቃቄ ነው መጠቀም ያለባችሁ። የምጭኑበት ሰውዬ ስልክ ላይ ማወቅም የለበትም። ከጫናችሁት በኋላም እንዴት app ኡን hide እንደምታደርጉት በመጨረሻው ቪዲዮ ላይ ያለው፣ ቪዲዮን እስከ መጨረሻው ተከታተሉት። እዚች ጋራ okay እላታለሁ። እዚች ጋር ማለት ነው የሚመጡትን ምልክቶችን okay okay እያልን እናልፋለን።
እዚህ ጋር ወደ ፔጁ ካመራን በኋላ እቺን ከላይ ያለችውን እነካታለን። ከዛ setting ምልክት ውስጥ እንገባለን። በመጀመሪያ ደረጃ ያ on እና off መሆን ያለበት ነገር ስላለ ነው። እዚች ጋራ activate የምትለዋ እሷ active መሆን ያለባት ምንጊዜ። ከዛ ወደ መጨረሻ እንወርድና email setting የምትላለች፣ እሷ ጋራ በኢሜይል ስለሆነ ማለት ነው እንትን የምንለው፣ email setting የምትለዋን አንዴ እነካታለን። Email setting የምትለዋን ከነካናት በኋላ እዚህ ጋራ none ማለት እንችላለን። የፈለግነውን መርጠን እንትን ማለት። ስለዚህ እኛ none እንለውና ሰውየው ኢሜይል ቢኖረውም ባይኖረውም automatically በ app ኡ email server ቀጥታ ወደኛ ነው የሚላክልን ማለት ነው። ስለዚህ እነዚህ setting ኦቹ ሁሌ ማሟላት አለባቸው። እዚህ ጋር working time የምትለዋም እሷ off ነው መሆን ያለባት። Schedule time ከሰጠነው እኛ በሰጠንበት ሰዓት ነው access አድርጎ የሚልክልን ማለት ነው message ኦችን ወደኛ። ይህ ምን ማለት ነው? የቴሌግራም አሁን ለምሳሌ እኛ የሰውየውን ስልክ hack ልናደርገው ፈልገን ይህን application ጭነንበት ነው በእኛ ስልክ login ስናደርግ ቴሌግራም ኮድ ይገባል አይደለ? ወደ ሰው ስልክ እሱ ጋር የሚገባው ኮድ ወደኛ ነው የሚገባው ማለት ነው። ስለዚህ ይህን እናደርጋለን ማለት ነው። እዚህ ጋር remote control የምትላለች እዚች ጋር እነዚህን እንትኖች በሌላ ጊዜ ተመልሰን እናያታለን ከነአሰራሩ። Subscribe አድርጋችሁ ቆዩን ማለት ነው። ስለዚህ ወደ ቀጣዩ ቪዲዮ እንሂድ።
እዚች ጋራ የ plus ምልክት አለች። ሌላ ምንም የምናደርገው ነገር የለም እዚህ ጋራ። ይህንን የምናደርገው ምንድን ነው? የሰውየው ስልክ ላይ ነው የምንጭነው። Hack ማድረግ የፈለግነውን ሰውዬ ስልክ ላይ ይህንን application እንጭናለን። የራሳችን ስልክ ላይ አይደለም። ከዛ እዚች ጋር የ plus ምልክቷን እንጫናለን። የ plus ምልክቷን ከተጫንኩ በኋላ እዚህ ጋር ያለችዋን ምልክት አንዴ tick አደርጋለሁ ማለት ነው። ከዛ በመቀጠል እዚች ጋራ next የምትላለች፣ plus የምትላለች፣ plus የምትለዋን አንዴ tick አደርጋታለሁ። ከዛ እዚህ ጋር የተዘረዘሩት አማራጮች አሉ። Phone number፣ email፣ URL፣ ቴሌግራም የሚሉት አሉት። በምንድን ነው hack ያደረግነውን ሰው ወደ እኛ notification እንዲገባልን እንዲፈለግ ነው የሚላል። እዚች ጋራ በኢሜይል የምትላለች ኢሜይላችንን እናስቀምጣለን ማለት ነው። እዚች ጋራ ኢሜይላችንን ስናስቀምጥ እዚች ጋራ ከዛ next የምትል ምልክት አለች። እዚች ጋር next የምትላለች። ከዛ እነዚህ ምልክቶች ማብራት አለብን።
ምልክት ማለት ነው። ከላይ ጋር forward የምትለው፣ forward RCS የምትለው እሷን ምልክት አንዴ right ካደረግኩ በኋላ ወደ next እሄዳለሁ። ከዛ እዚች ጋር አማራጮች ያመጡልኛል ማለት ነው። ለእኔ hack ያደረግኩት ሰውዬ ስልክ እሱ ጋር ማንኛውንም አይነት message ሲገባለት automatically ወደ እኔ ስልክ ነው የሚገባው ማለት ነው። አሁን ለምሳሌ ቴሌግራም login ስናደርግ verification code ይላክልናል። ያ verification code ለሰውየው ብቻ ነው የሚላክለት እሱ ስልክ ላይ ይህን application ስለጫነ ነው። ይህን application ግን ስንጭን automatically ወደኛ ነው የሚልክልን ማለት ነው። ስለዚህ ይህችን ምልክትም right እናደርጋትና እዚህ ጋር የምንጨምረው ነገር የለም። ያው እኛ የምንፈልገው ኮዶቹ ነው። ስለዚህ አሁን ለምሳሌ hack ያደረግነው ሰውዬ በሁለት ሶስት አራት ሰው hack አድርገን ከሆነ፣ የራሱ ስልክ ላይ ጭነን ከሆነ እዚች ጋር የሰውዬ የእነሱን ስም እንጽፋለን። እነሱን ስም ስንጽፍ ስልካችን ላይ ሲመጣ message ኡ አሁን ለምሳሌ ከበደ የሚል ሰውዬ እዚህ ጋር ጽፌ ከሆነ፣ ለጻፈው እዚህ ጋር ከበደ ከበደ ብዬ ጽፌ ከሆነ የከበደ ስልክ hack ተደርጎ ወደ እኔ message ሲገባልኝ ከበደ ብሎ ነው የሚመጣው ማለት ነው፣ መጨረሻ ላይ ማለት ነው። እሱን step አሳያችኋለሁ። አሁንም እዚች ጋር next እንላታለን። ከዛ እዚች ጋር done እንላታለን ማለት ነው። Done ካለው በኋላ ለመሞከር ያክል ይህንን ስልክ የጫነበት ሰውዬ ስልክ ላይ message እንልካለን እኛ በሌላ ስልክ ማለት ነው። በሌላ ስልክ ከላክም በኋላ ኢሜይላችንን ገብተን check ስናደርገው ያ ኮድ ገብቷል ማለት ነው። ከዛ በመቀጠል ያንን ኮድ የሚገባው ለምሳሌ ቴሌግራሙን hack ማድረግ ከፈለግን የቴሌግራሙ ኮድ እኛ ጋር ስለሚገባልን በኢሜይላችን እሱን check እናደርጋለን ማለት ነው። ከዛ በስልካችን login እናደርጋለን ማለት ነው። ሌሎችም ጥቅሞችም አሉ፣ ወደፊት በዝርዝር አስረዳችኋለሁ።
በመቀጠል app ኡን እንዴት ነው hack የምናደርግበትን application hide የምናደርገው የሚለውን እናያለን። ለምሳሌ እዚህ ጋር ባለው ነገር ላሳያችሁ። እቺ ምልክት እንነካታለን። Setting የምትለው ምልክት እነካትና hide app የምትል እዚች ጋር አለች። እሷን አንዴ click እናደርጋታለን። ከዛ በመቀጠል ያደረግነውን application ብቻ መርጠን hide እናደርጋለን ማለት ነው። ለምሳሌ እዚህ ጋር ሌሎቹንም application ኖች ስንመለከት ለሌላ ዓላማም ከፈለግናቸውም hide ማድረግ እንችላለን። መርጠን tick እናደርጋትና እዚች ጋራ ለምሳሌ done አላት፣ እዚች ጋራ done እላትና አወጣለሁ ማለት ነው። ከዛ ጋላሪ ልፈልገው ብል ጋላሪ የለችም ማለት ነው። Hack ያደረግኩትን application ልፈልገው ብል የለም፣ hide ተደርጓል ማለት ነው። በዚህ መልኩ hide ማድረግ እንችላለን ማለት ነው። በዋነኝነት እንዴት ከዛ ይህንን application የሰውየው ስልክ ላይ ጭነን ከዛ እኛ እንዴት access ማድረግ ይችላል የምንለው ቀጥሎ ባለው እናያለን ማለት ነው። እኛ ጋር በምን መልኩ ነው የሚገባው? በቴሌግራማችን ሰውየው ጋር ያለው verification code ሊገባ ይችላል። በ SMS፣ እኛ የመረጥነው በ Gmail ስለሆነ Gmail account ኣችን ላይ እንገባለን። Gmail account ኣችን ላይ እንገባና የቱ ጋር ነው የሚመጣው message የሚለውን እናያለን ማለት ነው በዝርዝር። Gmail account ኣችን እንደዚህ ከከፈትን በኋላ እዚች ጋራ እነካታለን በግራ ያለችው። ከዛ update የምትለው ነው የምንነካት። እኛ የሰውየው ስልክ ላይ ጭነን ከጨረስን በኋላ እኛ ጋር notification የሚመጣልን እዚች ጋር ነው ማለት ነው። እኔ ምንም ያደረግኩን ነገር ስለሌለ ለእናንተ ለማስተማር ስለሆነ እዚች ጋራ ምልክት ስመጣ እሷን ኮድ አይታችሁ መጠቀም ትችላላችሁ ማለት ነው። All social media ማለት ነው። በደቂቃ ውስጥ hack ማድረግ ትችላላችሁ።
Subscribe ያላደረጋችሁ subscribe አድርጉ፣ የደውል ምልክቷንም ተጫኑ። ሰናይ ቀን።
ቪዲዮን እስከሚጨርሰው ድረስ እንደተከታተላችሁ ተስፋ አድርጋለሁ። ከቪዲዮ እንዲሁም ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። በዋነኝነት ግን ቪዲዮን ያያችሁትን ነገር ለተንኮል እንዳትጠቀሙበት ስል አሳስባችኋለሁ። በመጨረሻም ይህ ቻናል የቴክኖ ነገሮች የምንለቅበት ቻናል ነው። Subscribe፣ like፣ የ notification ኗን button እያደረጋችሁ እንድትጫኑ ስል እጠይቃለሁ። በቀጣይ ቪዲዮ ደግሞ እንዴት viral መውጣት እንደሚችል እና አልጎሪዝም እንዴት እንደሚሰራ እሱን ቪዲዮ ሰራላችኋለሁ። እስከዛው ድረስ ግን subscribe እና like እያደረጋችሁ ለብዙ ሰው እንዲደርስ የዘወትር አጋራችሁን አድርጉ።